ሰላም ጤና ይስጥልን ክቡራን የቻናል ቤተሰቦች፣ ሰላማችሁ ይብዛ። በዛሬ ቪዲዮ እንግዲህ የሰባተኛ ክፍል ተማሪዎች የ social study ትምህርት ይዤላችሁ መጥቻለሁ። ስለዚህ የ social science ወይም የ social study ትምህርት እየተመለከትን አብረን ቆይታ እናደርጋለን። አሁን በቀጥታ እንግዲህ ወደ ቪዲዮ አመራለሁ ማለት ነው። አብራችሁኝ እየተከታተላችሁ እንግዲህ ያልገባችሁ ቦታ ካለም comment ላይ እንድትጽፉልኝ ከወዲሁ ለማሳሰብ እወዳለሁ። አሁን ወደ ትምህርቱ እንግባ። እንግዲህ ወደ መጀመሪያው part ስንመጣ መጀመሪያ ላይ የምናገኘው የትምህርቱ ርዕስ ወይም ምዕራፍ ምዕራፍ 1 ነው። እንግዲህ ምዕራፍ 1ን እዚህ ጋር እንደምትመለከቱት ያው ተቀምጧል ማለት ነው። Basically ስለ physical characteristics of earth የሚያወራ ነው። በዚህ ላይ አጠቃላይ እንግዲህ አምስት sub unit ኦች አሉ። እነዚህን እየተመለከታችሁ ወይም እነዚህን እየተማራችሁ የምትቀጥሉ ይሆናል። Chapter 2 ላይ እንዲሁም ሶስት subtopic ኦች አሉ። Chapter 3 እንደምትመለከቷቸው አራት subtopic፣ chapter 4 ላይ ያው ሁለት subtopic ኦች አሉ። More ሰፋ ሰፋ ያሉ ናቸው ማለት ነው። 5 ላይ ሶስት እንዲሁም 6 ላይም ወይም ምዕራፍ 6ም እንዲሁ አራት subtopic ኦች ይገኛሉ። ምዕራፍ 7 ላይ ደግሞ ወይም chapter 7 አራት subtopic ኦች አሉ ማለት ነው። እነዚህ እንግዲህ በአጠቃላይ መጽሐፉ የሚይዛቸው የመጽሐፉ ይዘቶች ናቸው ማለት ነው። So እንግዲህ የዛሬ focus ኣችን የሚሆነው ምንድነው? የመጀመሪያውን part ነው የምንመለከተው ማለት ነው። So የመጀመሪያውን part ስለምን ያወራል ነው ወይም chapter 1 ስለምን deal ያደርጋል የሚለውን መጀመሪያ ላይ ያው መግቢያ ላይ እንደተመለከትነው መግቢያችን unit 1 physical characteristics of earth ነው። የመሬትን አካላዊ ገጽታን የተመለከተ ማብራሪያ ወይም ትምህርቶችን ነው የምታገኙት በዚህ ምዕራፍ ስር ላይ ማለት ነው። So እንግዲህ በዚህ ምዕራፍ ምን ምን topic ኦች አሉ? ወደ መጀመሪያው topic እንሂድ። እንግዲህ የዛሬ focus ኣችን የሚሆነው የመጀመሪያው topic ነው የሚሆነው ማለት ነው። ይሄ ማለት እንግዲህ የመጀመሪያው topic ኣችን እዚህ ጋር እንደምትመለከቱት origin of the earth and the solar system ነው። ወይም እንግዲህ መሬት እንዴት ተፈጠረች፣ ስርዓተ ፀሐይስ እንዴት ተፈጠረ፣ ስለ ስርዓተ ፀሐይ ምንነት ወይም ስርዓተ ፀሐይ ምንድን ነው፣ ከዛ ውጭ ደግሞ families ብለን የምንጠራቸው components of the solar system እነማን ናቸው፣ የኛዋ ፕላኔት ወይም የምንኖርባት መሬትስ እንዴት ተፈጠረች ነው፣ ኦሪጂኗ ምን ይመስላል፣ ከስርዓተ ፀሐይ አፈጣጠር ጋርስ ምን ያገናኘዋል የሚለውን ነገር focus አድርገን ቆይታ እናድርጋለን ማለት ነው። So መጀመሪያ ላይ የምናገኘው እንግዲህ እዚህ ጋር እንደምትመለከቱት A ይላል። A ላይ the origin of the earth ነው የሚለን ማለት ነው። So the origin of the earth እንግዲህ የመሬትን አፈጣጠር ስንመለከት the origin of the earth is intimately related to the formation of the solar system ነው የሚለን። ይሄ እንግዲህ ከስርዓተ ፀሐይ መፈጠር ጋራ በቀጥታ የተገናኘ እንደሆነ የመሬት አፈጣጠር ሳይንቲስቶች ያስቀምጣሉ ማለት ነው። So some scientists believe that the sun, planets and other small bodies in the solar system were formed from a large flammable of hot swirling gas ይላል። እንግዲህ hot swirling gas ብለን የምንጠራው ያው swirlings የሚለን እዚህ ጋር በፍጥነት የሚንቀሳቀሱ ወይም መንቀሳቀስ ላይ የሚገኙ ወይም የሚሽከረከሩ ጋዞች ወይም ከሚሽከረከሩ ጋዞች የተፈጠረ ወይም መፈጠራቸውን በጣም ሞቃት የሆኑና swirl የሚያደርጉ ወይም swirl የሚያደርጉ ጋሶች የፈጠሩት ወይም ከነዚህ ጋሶች የተፈጠረ ነው ብሎ ያስቀምጣሉ። Flammable was loosely packed gases and largely made up of the hydrogen and hydrogen እና ማን ነው የሚለን helium gas ነው። እንግዲህ ሃይድሮጂን እና ሂሊየምን በዋናነት ይይዛሉ። እነማን? እነዚህ ጋዞች ማለት ነው። ጋዝ ስንል ያው ስለ ጋዙ ነው የምናወራው። እነዚህ ጋዞች እንግዲህ በዋናነት በውስጣቸው ምንን ይይዛሉ? ሁለቱ ጋዞችን ሃይድሮጅን እና ሂሊየምን በስፋት ይይዛሉ ማለት ነው። So ይህም እንግዲህ የሚያወራው then ከዛ በተጨማሪ ከነዚህ ከጋዞች ባሻገር ምንን ይይዛል ነው? Dust particles፣ ሌሎች dust particle ኦችም በውስጣቸው ይገኛሉ ማለት ነው። እነዚህ swirl የሚያደርጉ ጋዞች በውስጣቸው በከፍተኛ ደረጃ ሃይድሮጅን እና ሂሊየም እንዲሁም የተለያዩ አቧራማ ቅንጣቶች የሚገኙበት ናቸው። So gradually those gas and dust particles drew together because of gravitational pull ነው and formed a thin disk ነው የሚለን። እንግዲህ ዲስክ ላይ እነዚህ በ gravitational pull አማካኝነት ምን ፈጠሩ ነው የሚለን? They form a thin disk ነው። እንግዲህ disc like structure form አድርገዋል። Through time Disk split into rings ነው። እንግዲህ ወደ ring መሰል ነገር ወይም ወደ ቀለበት መሰል ነገሮች ምን አደረጉ? ተቀየሩ ማለት ነው። ስለዚህ እነዚህ ዲስኮች ወደ ring መሰል ነገር form አድርገው then they kept spinning። ከዛ በኋላ እነዚህ ring ኦች ምን ማድረግ ጀመሩ? Spin ማድረግ ወይም መሽከርከር ጀመሩ ነው የሚለን። ይሄ እንግዲህ ታሪካዊ አመጣጡን ወይም ታሪካዊ ዳራውን የሚያወራው ነው። ምክንያቱም መሬት እንዴት ተፈጠረች ወይም የስርዓተ ፀሐይ እንዴት ተፈጠረ የሚለውን በደንብ የሚገልጽልን ነው ማለት ነው። So the spinning rings at the center form the sun ነው የሚለን። እንግዲህ እነዚህ spin የሚያደርጉ ወይም የሚሽከረከሩ ring ኦች ወይም ቀለበት መሰል structure ኦች ምንን form አድርገዋል? Form the sun። The sun የት የሚገኙት? At the center of the ring ማለት ነው። ስለዚህ እነዚህ spin ከሚያደርጉት ring ኦች center አካባቢ ወይም መካከል አካባቢ ላይ ወይ ደግሞ spin ከሚያደርጉት ከሚሽከረከሩት መካከል አካባቢ የሚገኙ ring ኦች ፀሐይን ፈጥረዋል ነው። The outer rings resulted in the formation of the eight planets, including our planet Earth፣ የእኛ መሬት ጨምሮ ሌሎች ፕላኔቶችን ደግሞ the outer ring ብለን የምንጠራቸው ወይም ውጫዊ ring ኦች ማለት ነው። ቅድም spin ከሚያደርጉ ring ኦች ውስጣዊ ውስጥ ላይ የሚገኙ ወይም center አካባቢ የሚገኙ ring ኦች ማንን form ያደርጋሉ? ፀሐይን form አድርገዋል ማለት ነው። እነሱ ፀሐይን form ሲያደርጉ the outer rings ከፀሐይን form ካደረጉ ring ኦች ውጭ የሚገኙት ring ኦች ደግሞ ማንን form አድርገዋል? ሌሎች ስምንቱም ፕላኔቶች ማለት ነው። Eight planet ብለን የምንጠራቸው እንግዲህ በኋላ እንመጣለን። ፕላኔቶች eight planets ብለው እንግዲህ አሁን ላይ modern astronomy ለስምንት አስቀምጧቸዋል። ወይም ዋና ዋና የሚባሉትን ፕላኔቶች ስምንት አድርጎ አስቀምጧል። ከዛ ውጭ ያው የፕላኔቶች ቁጥር currently ወደ 13 ገደማ ደርሷል። ነገር ግን ከነዚህ ውስጥ ስምንቱ የአንድ የፕላኔትነትን መስፈርት ያሟሉና ፕላኔት ተብሎ የተከፈሉ ናቸው። ከዛ ውጭ የሚገኙት ደግሞ ሌሎች dwarf planet እያልን እንጠራቸዋለን። Next በኋላ ላይ የምናያቸው ይሆናል ማለት ነው። So ይህ እነዚህ ስምንቶቹ እንግዲህ ስምንቱ ማንን ጨምሮ ነው? የእኛም ፕላኔት መሬትን ጨምሮ ማለት ነው። Planet Earth ን ጨምሮ ነው ማለት ነው። So geologist estimate that the Earth was formed around 4.6 ሚሊዮን 4.6 ቢሊየን years ago። Here ጂኦሎጂስቶች እንግዲህ መሬት ከ4.6 ቢሊየን ዓመታት በፊት ምን እንደሆነች፣ እንደተመሰረተች ወይም እንደተፈጠረች ያስቀምጣሉ። Just estimation ነው። እዚህ ጋር እንደምትመለከቱት they estimates estimation ነው ያስቀምጡት ማለት ነው። So estimation ነው። እዚህ ጋር እንግዲህ just እዚህ ጋር focus ብሎ ያስቀመጠችው ነገር እንመልከት። እዚህ ጋር focus ያላት ምንድነው? Till August 2006 ድረስ Pluto was considered as planet ነው። እንግዲህ ፕሉቶ ባለፈው ከ2006 በፊት የተማሩት ትምህርቶች ላይ ወይ ደግሞ ሲማሩ የነበረ ትምህርት ላይ የሚሰጠው የነበረው የፕላኔት ቁጥር ስንት ነው? ዘጠኝ ነው ማለት። ስለዚህ ፕሉቶ ከስምንቱ ጋር ተደምራ ዘጠኝ ፕላኔቶች አሉ ተብሎ ነበር የሚወሰደው። So እንግዲህ እዚህ ጋር International Astronomical Union ከተደረገ በኋላ 2006 ላይ የፕሉቶን ወዴት አድርጓት? ፕሉቶን ከዋና ፕላኔትነት አወጧት ማለት ነው። ከዋና ፕላኔትነት አወጧት። ምን አድርጓል? ፕሉቶ like other celestial bodies፣ እነዚህ celestial bodies ወይም celestial objects የምንላቸው normally ፀሐይን የሚዞሩ አካላት ማለት ነው። ፀሐይን የሚዞሩ አካላት ወይም የሚዞሩትን አካላት celestial bodies objects ብለን የምንጠራቸው። ስለዚህ ከነዚህ ውስጥ እንግዲህ ፕሉቶን ወደ ምን ወሰዳት? ወደ celestial object ወደምንላቸው ወይም dwarf planet እያለ ወደምንጠራቸው እንደ እዚህ ጋር እንደ ሴርስ ወይም እዚህ ጋር ሴሪስ ተቀምጣለች፣ 2003 ላይ የተገኘች ናት። And UB 13 UB 313። እንግዲህ UB 313 this provisional name for Eris ነው። ኤሪስ provisional name ሟ ነው ወይም ጊዜያዊ ስያሜ የተሰጣት ወይም ይሄ ኤሪስ የሚለውን ስያሜ ከመውሰዷ በፊት በጊዜያዊነት የተሰጣት ስያሜ ነው UB 313 የተባለ የሚጠራው ወይም የተሰጣው ስያሜ ማለት ነው። ስለዚህ ከነዚህ ጋራ ይህ ፕሉቶ ምን ተደርጓል ማለት ነው? ወደ dwarf ፕላኔትነት ወይም ወደ አጫጭር ፕላኔት ተብሎ ከተጠቀሱት ከአምስቱ ፕላኔቶች ውስጥ መመደብ ችሏል ማለት ነው። እንግዲህ ወደ የሚቀጥለው part እንምጣ። ወደሚቀጥለው part እንግዲህ እዚህ ጋር እንደምትመለከቱት the members of solar system ነው። ስርዓተ ፀሐይ እነማን ማንን ይይዛል ወይም የስርዓተ ፀሐይ አካላት ብለን የምንጠራቸው እነማን ናቸው የሚለውን ነው የምንወስደው የምናየው ማለት ነው። So member ኦቹ እነማን ናቸው? እስኪ የስርዓተ ፀሐይ members ወይም አባላት ብለን የምንጠራቸው እነማን ማንን ይይዛል ወደሚለው እንምጣ። እንግዲህ የመጀመሪያው our solar system is made up of a star, eight planets and The countless small bodies such as the dwarf planets, the asteroids, meteoroids ብለን የምንጠራቸው እንዲሁም comets እያልን የምንጠራቸው comet ኦችንም ጨምሮ በተለያዩ አካላት ወይም የተለያዩ celestial body ዎች አሉ that revolve around sun ማለት ነው። እንግዲህ ስርዓተ ፀሐይ ስንል በአጠቃላይ ፀሐይንና በዙሪያዋ የሚዞሩ ወይም ፀሐይን የሚዞሩ አካላትን የሚያጠቃልል ነው ማለት ነው። ስለዚህ እነዚህ የስርዓተ ፀሐይ አካላት ብለን የምንጠራቸው እነማን ናቸው? እንግዲህ እነሱን እየተመለከትን እንሄዳለን ማለት ነው። የመጀመሪያዋ ፀሐይ ናት። ፀሐይ ናት ወይም the sun ብለን የምንጠራው ማለት ነው። So the sun is the center of the solar system። መጀመሪያ እንዳነሳነው እንግዲህ የስርዓተ ፀሐይ ማዕከል ናት። እሷን ማዕከል አድርገው ሌሎች አካላት ወይም ሌሎች body ዎች ምን ያደርጋሉ? ፀሐይን በመዞር ስርዓተ ፀሐይን form አድርገዋል ማለት ነው። So it is a huge and made up of extremely hot gases ነው። ቅድም እንዳልነው እንግዲህ እቺ ፀሐይ በጣም ሞቃታማ የሚባሉ ጋዞች መጀመሪያ እንዳነሳናቸው ሃይድሮጅን እና ሂሊየም ጋዝን በከፍተኛ መጠን የምትይዝና it provides the pulling force that binds the solar system ነው። እንግዲህ መሀል ላይ ሆና የ pulling force ን apply በማድረግ ስርዓተ ፀሐይ እንግዲህ ስርዓቱን ጠብቆ እንዲቆም ማድረግ ችሏል ማለት ነው ፀሐይ። So the sun is the ultimate source of heat and light for the solar system። በስርዓተ ፀሐይ ላይ እንግዲህ አጠቃላይ the ultimate source of the heat and light ብለን እንጠራለን። እንግዲህ ለ solar system ነው። በአጠቃላይ solar system ስንል እንግዲህ ሁሉንም ፕላኔቶችንም ጨምሮ የሚያጠቃልል ስለሆነ ማለት ነው። ምክንያቱም የሚታወቅ ነው፣ የመሬት እንግዲህ ትልቁ የ source of heat and light ማን ነው? ፀሐይ ናት ማለት ነው። So ultimate source ናት ነው የሚለው። ለስርዓተ ፀሐይ ultimate source of ምንድነው? Heat and light ብሎ ያስቀምጣል ማለት ነው። But the tremendous heat is not felt so much by humans because despite being our nearest star, it is far away from us። እንግዲህ ያው ካላት distance አንጻር ስንመለከት የተወሰነ ከፀሐይ ወይ ደግሞ ለመሬት የተወሰነ ርቃ ትገኛለች ነው። ይሄ ማለት እንግዲህ it's about 150 ሚሊዮን ኪሎ ሜትር away from earth ነው። ይሄ ማለት ፀሐይ ከሌሎች አንጻር ነው። ይሄ እንግዲህ relative ነው፣ relative distance ነው ማለት ነው። Distance from the sun ነው። መሬት ከፀሐይ 150 ሚሊዮን ኪሎ ሜትሮችን ርቃ ትገኛለች ነው። ይሄ እንግዲህ በአንጻራዊነት፣ ምክንያቱም የእኛ መሬት ወይም earth በሶስተኛ ደረጃ ላይ ስለምትቀመጥ ማለት ነው። So ሜርኩሪ፣ ቬነስ ከዛ earth ናት ሶስተኛ ላይ ስለምትገኝ የተወሰነ ከሜርኩሪ እና ከቬነስ አንጻር ራቅ ብላ distance ላይ ስለምትገኝ ፀሐይ በጣም balanced በሆነ መልኩ ታገኛለች ማለት ነው። ሁለተኛው ፕላኔት ነው። ሁለተኛው part ወይም ደግሞ ሁለተኛው family ወይም member planets ብለን የምንጠራቸው ናቸው። Planets እንግዲህ ወደ ፕላኔቶች ስንመለከት word planet comes from Greek word ነው ወይም ፕላኔታይ ከሚል Greek word የመጣ ሲሆን ይህም planetai means wanderers። ፕላኔታይ የሚለው የግሪክ word ነው። ይህ word ማለት wanderers የሚል የእንግሊዝኛ ስያሜ ሲሰጠው wanderers ስንል እንግዲህ ምን የሚያደርግ ነው? ምን የሚሉ ማለት ነው? የሚዞሩ ወይም የሚሽከረከሩ የሚል አንደምታ ያለው ትርጓሜ ነው የሚሰጣቸው ማለት ነው። There are eight planets in the solar system. All the planets revolve around the sun። እዚህ ጋር እንግዲህ all planets revolve around the sun on a path called orbit። እንግዲህ እነዚህ ፕላኔቶች ፀሐይን የሚዞሩት የራሳቸው የሆነ ምን አላቸው? Orbit አላቸው ማለት ነው። Orbit አላቸው ወይም ምህዋር አላቸው ማለት ነው። Orbit ወይም ምህዋር እያልን እንጠራለን። ስለዚህ በራሳቸው orbit ላይ revolve ያደርጋሉ ማለት ነው። So orbit is elliptical in shape ነው። Shape ኡን ስንመለከት orbit ኣቸው ወይም ምህዋራቸው ምንድን ነው? Elliptical ነው ብሎ የሚያስቀምጠን። So in order of their distance from the sun, they are classified into two። ይሄ ከፀሐይ ባላቸው ወይም ከፀሐይ ያላቸውን ርቀት መሰረት አድርገን ፕላኔቶችን በሁለት ከፍለን እናስቀምጣለን። ይህም inner እና outer planet እያልን እንጠራቸዋለን ማለት ነው። Inner እና outer planets ብለን የምንጠራቸው እንግዲህ inner planets መጀመሪያ የምናያቸው inner planets የምንላቸው እነዚህ ለፀሐይ ቅርብ የሆኑ ፕላኔቶች ናቸው ማለት ነው። ምክንያቱም በ order ስናስቀምጣቸው እዚህ ምስል ላይ እንመልከት። እዚህ ምስል ላይ እያየን ማለት ነው። ይህ እንግዲህ እዚህ ምስል ላይ እንዳለው መጀመሪያ ጋር ማናለች? ሜርኩሪ፣ ቬነስ፣ Earth እና ማርስ። ስለዚህ እነዚህ አራቱ ፕላኔቶች ለፀሐይ ቅርብ እንደመሆናቸው መጠን ምን ተብለዋል? Inner planets የሚል ስያሜ ተሰጥቷቸዋል ማለት ነው። So the four planets closest to the sun, Mercury፣ Venus፣ Earth እና Mars, are inner planets. They exist as a solid state ነው። ይሄ እንግዲህ አብዛኛው inner ፕላኔቶች ምንድን ናቸው? Solid state አላቸው ወይም exist in solid state ነው። Astronomers call them as the terrestrial planets. Inner planets are known as terrestrial planets because they have solid and rocky surface አላቸው ማለት ነው። ስለዚህ የተሰሩበት ወይም ደግሞ surface ኣቸው ምን ስለሆነ ጠጣር እና እንዲሁም rocky surface ስላላቸው ወይም አብዛኛው በአለቶች የተሸፈኑ ስለሆኑ ምንድናቸው? Terrestrial የሚል ስያሜ ይሰጣቸዋል። እነማን? Inner ፕላኔቶች ማለት ነው። So compared to the outer planets, the inner planets are small in size። ይሄ እንግዲህ በ size compare ስናደርጋቸው ከየትኞቹ ከ outer ፕላኔቶች አንጻር በ size ምንድናቸው? They are small in size። ይህን እንግዲህ በ inner እና outer ፕላኔቶች መካከል ያለውን እንግዲህ outer ፕላኔቶችን Jovian planet ወይም giant planets እያልን ወይም እንደ gas giant እያልን እንጠራቸዋለን። እነሱን more ስምንተኛ ክፍል ላይ ስትደርሱ በደንብ በሁለቱ መካከል ያለው ልዩነት በደንብ ስለምትማሩ እዚህ ጋር እንደ introduction ብቻ ይዘን እንሂድ ማለት ነው። So outer planet የምንላቸው ደግሞ እንግዲህ መጀመሪያ ላይ ሜርኩሪ ያለች፣ ቬነስ፣ Earth እና ማርስ አሉ ማለት ነው። ከዛ ከጁፒተር ቀጥሎ የምናገኛቸው ከጁፒተር ቀጥሎ ያሉ ፕላኔቶች ደግሞ ምን እንላቸዋለን? Outer planets። እዚህ ጋር እንደምታዩቸው outer ፕላኔቶች እንግዲህ እዚህ ጋር ጁፒተር አለ መሀል ላይ፣ ከጁፒተር ሳተርን፣ ዩራነስ እና ኔፕተን፣ እነዚህ አራቱ ፕላኔቶች ደግሞ outer planet እያልን እንጠራቸዋለን ማለት ነው። So those planets are farthest from the sun ነው። ያው ከፀሐይ relative ነው እንግዲህ relative ነው ደግሞ አንጻራዊ ነው የሚሆነው ርቀታቸው ማለት ነው። ምክንያቱም farthest እንላለን እንጂ farthest የሚል ስያሜ ይሰጠዋል እንጂ ለምሳሌ ጁፒተር እና ኔፕተንን ብናወዳድር ጁፒተር ከኔፕተን አንጻር ምንድን ነው? ቅርብ ነው ማለት ነው፣ nearest ነው። ስለዚህ እነዚህ ግን በአጠቃላይ ከፀሐይ ርቀው የሚገኙ ፕላኔቶች ተደርገው ይወሰዳሉ ማለት ነው። So the outer planets are much larger than the inner planets since they are mostly made up of gases. They are called the gas giant ነው። እንግዲህ outer ፕላኔቶች አብዛኛው ስሪታቸው ምንድን ነው? ጋዝ ነው ማለት ነው። ስለ gaseous ናቸው ወይም gaseous planets ብለን እንጠራቸዋለን ወይም ደግሞ gas giant እየተባሉ ይጠራሉ ነው። So outer ፕላኔቶችን ያው the Jovian planets እያልን እንጠራቸዋለን ማለት ነው። ከዚህ ባሻገር እሺ፣ ሶስተኛ የምናገኛቸው አስቴሮይዶች ናቸው። Asteroids ብለን የምንጠራቸው apart from the stars and planets, there are numerous tiny bodies which are also move around the sun ነው። እንግዲህ ፀሐይን ከሚዞሩ አካላት አንደኛው እነማን ናቸው? አስቴሮይዶች ናቸው ማለት ነው። So an asteroids is relatively small rocky body that orbits the sun ነው። Surface ኣቸውን ስንመለከት they are rocky ናቸው ወይም rocky body ነው ያላቸው ወይም ከአለት አብዛኛው የአለት ስብርባሪዎች ናቸው። Mostly asteroids in our solar system are found in the main asteroid belt ነው። እንግዲህ main asteroid belt ላይ የሚገኙና በማንና በማን? በማርስና በጁፒተር መካከል ምን የሚያደርጉ ናቸው? Revolve የሚያደርጉ ወይም የሚሽከረከሩ አካላት ናቸው ማለት ነው። እነማን? አስቴሮይዶች ማለት ነው። አስቴሮይዶች they found in the asteroid belt ላይ እናገኛቸዋለን። ከዚህ ባሻገር እንግዲህ በማርስና ጁፒተር መካከል ባለው space ምን ያደርጋሉ? Revolve እያደረጋሉ ማለት ነው። ፀሐይን revolve ያደርጋሉ። ስለዚህ የሚገኙበት area በማርስና በጁፒተር መካከል ነው ማለት ነው። ከዛ ቀጥለን የምናገኘው the meteoroids ብለን የምንጠራቸው ናቸው። Meteoroids, sometimes one asteroid can crash into another. This can cause small piece of asteroid to break off. The broken piece of asteroids are called the meteoroids። እንግዲህ አስቴሮይዶችን ቅድም ተመልክተናል። እንግዲህ the broken piece እንግዲህ የአስቴሮይድ ስብርባሪ meteoroids ብለን እንጠራለን ነው። When meteoroids enter the earth's atmosphere, it vaporize and turns into meteor ነው። ይሄ እንግዲህ ያው ምንድነው meteoroid ኦች ምንን ሲያደርጉ የመሬትን atmosphere ሲቀላቀሉ ወይም ከ atmosphere ጋር ወደ መሬት atmosphere በመምጣት ምን ያደርጋሉ? Become vaporize ያደርጋል and turn into meteor ነው። እንግዲህ መሬትን surface ከነካ በኋላ የመሬትን atmosphere ላይ ሲገባ the strike of light in the sky, because of the appearance of those strikes of lights are sometimes called the shooting stars. Meteors ብለን እንጠራቸው እንግዲህ shooting stars እያልን እንጠራቸዋለን ወይም ተወርዋሪ ከዋክብት እየተባሉ የሚጠሩ ናቸው። ምክንያቱም እነዚህ ተወርዋሪ ከዋክብቶች ናቸው። Shooting stars እንላቸዋለን። እነማን? Meteoroid ኦችን ማለት ነው። ወይም ይሄ meteor ሲሆን ማለት ነው። ከዛ ባሻገር asteroids የምንላቸው እንግዲህ እነዚህ አስቴሮይዶች normally የአስቴሮይድ ስብርባሪዎች ናቸው ማለት ነው። እነዚህ meteoroids ብለን የምንጠራቸው።
ከዚያ ባሻገር እንግዲህ shooting star የተባጠረው sometimes meteoroids don't vaporize or they do not vaporize completely in the atmosphere ነው። In fact, sometimes they survive in their trip through Earth's atmosphere and land on the Earth's surface ነው። ይሄ እንግዲህ ወደ መሬት land ያደርጋሉ። When they land on the earth, they are called the meteorites። Meteorites እንግዲህ meteor ኦች መሬትን ምንድን ነው እዚህ ጋር meteorites ብለን የምንጠራቸው normally የ asteroids ስብርባሪዎች ናቸው ብለናል። የ asteroids partition ኦች ናቸው meteorites እያልን የምንጠራቸው። እነዚህ meteorites ደግሞ ወደ መሬት atmosphere ሲገቡ፣ ወደ መሬት ምንም ማን ላይ Earth's atmosphere ላይ vaporize አድርገው ሲገቡ ምን ይባላሉ? Meteor እንላቸዋለን ማለት ነው። Atmosphere ላይ ሲገቡ። ከዛ ውጭ ደግሞ የሆነ part ኡ ምን ያደርጋል? Break ያደርግና ወደ ምን ይመጣሉ? አስቴሮይዶች እዚህ ጋር ይህም ምስል እንደምትመለከቱት አስቴሮይድ ነው። ከአስቴሮይዱ የተወሰነ part break up አድርጎ ሲወጣ የአስቴሮይድ ስብርባሪዎቹ ምን እንላቸዋለን? Meteoroids እንላቸዋለን። ስለዚህ እነዚህ meteor ኦች ደግሞ ምን ሲሆኑ የተወሰነ part ምን ያደርግና break ያደርግና ወደ ምን ያልፋል? መሬት ላይ ያርፋል ነው። ስለዚህ ይህ መሬት ላይ የሚያርፈው ወይም መሬትን የሚነካው የ meteor ክፍል ወይም የ meteor part ምን ተብሎ ይጠራል? Meteorite እየተባለ ይጠራል ማለት። ስለዚህ ይሄኛው መሬት ሲነካ ነው። Meteor ምን ሲደረግ ነው? Atmosphere ላይ ሲገባ ነው። Vaporize አድርገው ወደ atmosphere ሲገባ meteor ይባላል። Meteorites ማለት ነው። ከዛ ውጪ እንደገና መሬትን ሲነካ ደግሞ meteorites እያልን እንጠራቸዋለን ማለት ነው። እሺ፣ so እንግዲህ ይህንን ይመስላል ማለት ነው። ለዛሬ የመጀመሪያውን part ማለት ነው። የመጀመሪያውን part ወይም 1.1ን ይህን በሚመስል መልኩ ጨርሰናል ማለት ነው። ከዚህ ውጭ እንግዲህ comet ኦችም አሉ። Comets የምንላቸው እነዚህ ደግሞ ጅራታም ከዋክብት ናቸው። እነዚህም በዋናነት በ solar system ውስጥ ከምናገኛቸው ውስጥ የሚጠቀሱ የ member ኦች ናቸው ማለት ነው። እንግዲህ እዚህ ጋር እስካሁን ድረስ አራቱን አይተናል ማለት ነው። አራቱን እየተመለከትን ቆይታ አደረግን። የስርዓተ ፀሐይ አካላት ብለን እንግዲህ አራት part ኦችን አይተናል። የመጀመሪያው ፀሐይ ነው። ሁለተኛው ፕላኔቶች አሉ። ከዛ አራተኛ ላይ አስቴሮይዶችን አየን። እዚህ ጋር meteoroids አሉ። ከ meteoroids ባሻገር እንግዲህ comet ኦችም አሉ። እነዚህ comet ኦችን የዚህኛው ወይም የስርዓተ ፀሐይ አካል ናቸው ወይም member ናቸው ብለን የምንወስዳቸው ናቸው ማለት ነው። ስለዚህ እነዚህ እንግዲህ በሚቀጥለው ቪዲዮ የምንመለከተው ምንድን ነው? Part 1.2 ማለት ነው። 1.2ን በሚቀጥለው ቪዲዮ ይዤላችሁ እመጣለሁ ማለት ነው። እንግዲህ 1.2 ምንድነው? Shape and movement of the earth ነው። እንግዲህ መሬት shape ዋ ምን ይመስላል ነው። የተለያዩ evidence ኦች አሉ shape ዋን determine የሚያደርጉ ወይም shape ዋን በተለያየ መልኩ ወይም flat እስከ መባል ደርሳለች፣ oval ተብላለች፣ ምን አይነት oblate spheroid የሆነ shape አላት፣ spherical shape የሚሉ የተለያዩ theory ዎች አሉ። እነዚህን theory ዎችን እንመለከታለን። ከዛ ውጭ ያው እንደ ማስረጃነት የተቀመጡ ስለ የመሬት oblate spheroid ናት። Oblate spheroid currently የምንቀበለው shape of earth ነው፣ ወይም sphere አይደለችም፣ oblate spheroid ናቸው ብለው ያስቀምጣሉ። ስለዚህ ይህ shape ምንድን ነው ማስረጃው? Evidence ኦች አሉ። Evidences on the shape of earth፣ እነዚህን evidence ኦች እንመለከታለን። Movement of earth፣ መሬት ሁለት አይነት እንቅስቃሴዎችን ታደርጋለች፣ rotation እና revolution። እነዚህ ሁለቱ ምንድን ናቸው የሚለውን በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። እስከዛ ድረስ ቸር ቆዩልኝ።